الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እነሆ ከ1441 ዓመት በፊት የነበረን ታሪክ እንዘክር። ቀኑ ሰኞ ነበር። ታላቁ ነቢይ የተወለደበት ምርጥና የተከበረ ቀን። እስኪ የዚህን ታላቅ ሰው ታሪክ እናውሳ። ገና በእናቱ ሆድ ውስጥ እያለ ነበር አባቱን በሞት የተነጠቀው። እናቱም ብትሆን ገና በአፍላነት እድሜው ከመቼውም ጊዜ በላይ እናት በሚያስፈልግበት እድሜ ደረጃ ላይ ነበር ወደማይቀረው ጉዞ የሄደችው። ያ አላህ፣ ገና ከልጅነትህ እድሜ ጀምሮ የተፈተንከው ለምን ይሆን? ለነገሩ ለትልቅ ዓላማ የተፈለገ ሰው በፈተናዎች መጽናት አለበት አይደል? ከእናትህ ሞት በኋላ ተወዳጇ አያትህ አብዱል ሙጠሊብ አንተን የማሳደግ ኃላፊነት ወሰደ። አንተን ማሳደግ ምንኛ ያማረ እድል ነው። በእርግጥም አያትህ ከእድለኞች ውስጥ ነበር። ከወንድሞችህ ጋር በመጫወት ላይ ሳለህም ጥፍጥናን ቆራጭ፣ የሞቀን አቀዝቃዥ፣ ደስታን አጥፊ የሆነው ሞት ውድ አያትህን ላይመልስ ወሰደው። አሁን ደግሞ እድሉ የማን ይሆን? አላህ የመረጠው እድለኛ አጎትህ አቡ ጣሊብን ሆነ። ጉዞ ወደ አጎትህ ቤት። አጎትህ ከልጆቹ ሁሉ ልዩ ፍቅር ሰጥቶ አሳደገህ። በ25 ዓመትህም እመተ ኸዲጃ በታማኝነትህ ተደንቃ አንተ ጋር የመስራት ፍላጎት አደረባት። አንተንም አናግራ የጦፍ የንግድ ስራ ላይ ተሰማራ። ከሀገር ሀገር ተጉዘህ በመስራት ብዙ ትርፍን ለኸዲጃ አስገባ። ምክንያቱም ታማኝ፣ እውነተኛ፣ ጀግና ስለነበርክ። ጥንካሬህ አኽላቅህ ጋር ተደምሮ የኸዲጃን ሴትነት ቢፈታተናት አንተን ለጋብቻ ጠይቃ የግሏ ለማድረግ በቃች። ያ ረሱላላህ፣ ያኔ እኮ ኸዲጃ የ40 ዓመት ሴት ነበረች። አንተ ደግሞ ገና የ25 ዓመት ወጣት፣ ውብ፣ ታማኝ፣ እውነተኛ፣ ጀግና ነበርክ። ግን ይህ ሁሉ ነገር ወደ ኩራት እንድታዘነብል አላደረገህም። አሁን 40 ዓመት ላይ ደርሰሃል። ተፈጥሮን በእጅጉ ማድነቅና መመራመር ጀምረሃል። በሂራ ዋሻ ውስጥም ብቻህን መቀመጥ አብዝተሃል። በሂራ ዋሻ ውስጥ መቀመጥ በጀመርክ በሶስተኛው ዓመትህ ላይ አንድ የማታውቀው እንግዳ ፊትህ ላይ ድቅን በማለት አንብብ አለ። ማንበብ እኮ አልችልም ብለህ ስትመልስ اقرأ باسم ربك الذي خلق ብሎ አነበበልህ። በፍርሃት ስሜት እየተንቀጠቀጥክ ወደ ውዷ ፍቅር ኸዲጃ ዘንድ አመራህ። አልብሱኝ አልብሱኝ፣ ዘሚሉኒ ዘሚሉኒ አልክ በመረበሽ ስሜት። ትንሽ ተረጋግተህም የሆነውን ሁሉ ለኸዲጃ ነገርካት። አስከትለህም ለራሴ እሰጋለሁ አልክ በፍርሃት። የዛኔ ነበር ይቺ ታላቅ ሴት ታማኝነትን በማያወላውል እጥር ክሽን ባለ ቃል ያበረታታችህ። አብሽር፣ አላህ ለማንም አሳልፎ አይሰጥህም። አንተ ማለት እኮ አለች። አንተ ማለት እኮ ዝምድናን ቀጣይ፣ እንግዳ ተንከባካቢ፣ የተረሳ አስታዋሽ፣ ደካማን ረጂ፣ ውሸት የማትዋሽ ሰው ነህ አለች በሙሉ እርግጠኝነት። ከዚያን ጊዜ ጀምሮ ነቢይነትን ተቀብለህ ህዝብህን ከእሳት ለማስጠንቀቅ ወደ ጀነት ለመጣራት በወኔ ተነሳህ። ተወልደህ ባደግክበት ቀዬ ባይተዋር ሆንክ። ታማኝ የሚለው ስም ወደ ከሃዲ፣ እውነተኛ የሚለው መጠሪያ ወደ ሐሰተኛ ተቀየረ። ሁሉም ሲከዱህ ኸዲጃ ብቻ ደገፈችህ። ቁረይሾች አመጹብህ፣ ሐቅን ላለመቀበል ቃል ገቡ። በጀርባህ ላይ ፈርሱን ሲጥሉብህ ውዷ ልጅህ ፋጢማ ለመከላከል በትንንሽ እጆቿ ቆሻሻውን ከጀርባህ ላይ ለማንሳት ሞከረች። ለታላቁ ጌታ ያጎነበሰ ወገብ ላይ ቆሻሻ መጣል ምንኛ ይከብዳል። ወደ ጣኢፍም ነዋሪዎችን ልታቀና፣ ከእሳት ልታስጠነቅቅ፣ ወደ ጀነት ልትጣራ በሄድክ ጊዜ እብድና ህፃናት በመላክ ደምህ በጫማህ እስኪሞላ ደበደቡህ፣ አሰቃዩህ፣ በድንጋይም ወገሩህ። አለፍ ብለህም ወደ አንድ የወይን ማሳ ውስጥ ተቀመጥክ። እንዲህ ስትልም ዱዓ አደረግክ። አላህ ሆይ፣ የአቅሜን ደካማነት፣ የብልሃቴን ጥቂትነት፣ ከሰዎች ዘንድም የተናኩኝ መሆኔን ላንተ ስሞታ አቀርባለሁ። የአዛኞች ሁሉ አዛኝ የሆንከው የደካሞች አምላክ ሆይ፣ ለማን ትተወኛለህ? ለሚጠሉኝ ባዕዶች ወይስ ጉዳዩን ሁሉ በቁጥጥሩ ላደረገ ጠላቴ? አንተ ካልተቆጣህብኝ ግድ የለኝም፣ ማርታህና ይቅርታህ ይበልጥብኛል። ቁጣህ እንዳይሰፍርብኝ ጨለማን በገሰስክበት ብሩህ ማንነትህ ይህችንም ሆነ መጪውን ዓለም ባቆምክበት ኃይልና ችሎታህ እጠይቅሃለሁ። ውዴታህን እስካገኝ ደክማለሁ። ላ ሐውለ ወላ ቁወተ ኢላ ቢላህ። አዎ፣ አንተን የሚያሳስብህ የጌታህ ቁጣ ነበር። በዚያው ቅጽበትም ደምህ እንኳን በወጉ ሳይሽር፣ ቁስልህ ሳይደርቅ፣ ስብራትህ ሳይጠገን አላህ መላእክትን በመላክ ከጎንና ከጎን ያሉትን ተራሮች እናጣብቅና እናጥፋቸውን ብለው ሲጠይቁህ አንተ ግን ደምህን እየጠረክ ታሪካዊ የሆነ ንግግር ተናገርክ።
የተላቀው አላህ ከአብራካቸው ጋር እሱም ብቻ የሚያመልኩና ከእሱ ጋር ሌላ የማያጋሩ ልጆች እንደሚፈጥር ተስፋ አደርጋለሁ አልክ። መካ ላይ ቁረይሾች የበኒ ሐሽምን ዘሮች በሙሉ ሲከለክሉ አንተ ቤተሰቦችህና ባልደረቦችህ ምትበሉት አጥታችሁ ቅጠል እስከ መብላት ደርሳችሁ ነበር። በዚህ ስቃይ ጊዜ ነበር የምትወዳቸው ከለላህ አጎትህ አቡ ጣሊብና ሁሉም እስከ ድሃ ይዞ ብላ ያበረታችህ፣ ሲዋሹህ እውነት ብላ የተቀበለችህ፣ ገንዘቧን የሰዋችልህ፣ ነፍሷንም ቢሆን ለመሰዋት ያኮበኮበችልህ የልጅህ እናት ምርጥ አፍቃሪና ተፈቃሪ የሆነችው ውዷ ባለቤትህን ፋጢማን ያጣሃቸው፣ ውዷ ባለቤትህን ኸዲጃን ያጣሃቸው። ያ ረሱላላህ፣ ያኔ ሀዘኑ እንዴት አድርጎ ይሆን? ምን አለኛ ባንተ ቦታ በነበርን። ይህ ሁሉ ግፍ አልበቃ ብሏቸው ከምትወደው ተወልደ ካደግክበት ሀገር አስወጥተው ወደማታውቀው ሀገር አሳደዱ። ግን አላህ ጥሎ አይጥልህምና እዛ ያሉ ወዳጆችህ ጥሩ መስተንግዶ አደረጉልህ። ግና ሙሽሪኮች አንተ ሰላም መሆን ከነከናቸው፣ ከሀገርም ወጥተህ በሰላም እንዳትኖር ቋመጡ። የተለያዩ ዘመቻዎችን ለመዝመት ተገደድክ። በኡሁድ ዘመቻ ወቅትም ያ የሚያምረው ጥርስ ተሰበረ። ያ ረሱላላህ፣ የከፈልከውን መስዋዕትነት ከቶ ማን ይደርስበታል? ይህን ሁሉ ነገር አድርገህም ያለፈውና የሚመጣው ወንጀል ተምሮልህ እያለ ሌሊቱን በሙሉ እያለቀስክ እግርህ እስከሚያብጥ ለጌታ ስትሰግድ ታድራለህ። ለምን ተብለህ ስትጠየቅ አመስጋኝ ባሪያ መሆን አልፈልግምን ብለህ መለስክላቸው። ያ አላህ፣ የጀነት መሆኑ ተመስክሮለት የአላህ ወዳጅነት ተረጋግጦለት ነፍሱን እንዲህ የሚቀጣ ከአንተ ውጪ ከቶ የት ይገኛል? አንዴ አሸዋ እየጫርክ ትክዝ ብለህ ወንድሞቼ ናፈቁኝ ስትል ባልደረቦችህ እኛ ወንድሞችህ አይደለንምን ብለው ሲመልሱልህ፣ አይ እናንተ ባልደረቦቼ ናችሁ፣ ወንድሞቼማ እነዚያ እኔን ሳያዩ የሚያምኑ ናቸው ብለህ መለስክላቸው። ሐቢቢ ያ ረሱላላህ፣ ታሪክህን እንደ ልብ ወለድ ብንቆጥርም የናፍቆት ወላፈን እኛንም አቃጥሎናል። የስደት ሀገርህን እንደ ሀገርህ ብትቆጥርም አላህ ድልን ሲያጎናጽፍህ የልጅነት ትዝታ ወዳለበት የዘመዶችህ መኖሪያ ወደ ሆነው መካ በድል አድራጊነት ስትገባ አንገትህን ደፍተህ ለአላህ ተናንሰህ ሙሽሪኮችም ተሰብስበው ያንተ ድል አድራጊነት አስፈርቷቸው ለሰሩ በደል አጽፋው እንደሚመለስባቸው በማሰብ አንተን ቁልጭ ቁልጭ እያሉ ሲያዩ እናንተ ሙሽሪኮች ሆይ ምን እንዳደረጋችሁ ነው የምትፈልጉት ብለህ ስትመልስ ብለህ ስትጠይቅ አንተ መልካማችን የመልካማችን ልጅ ነህ ብለው ሲመልሱልህ ዘመን የማይሽረው በታሪክ ተሰምቶ የማያውቅ ንግግር ተናገርክ። መበቀል እየቻልክ ሂዱ ነፃ ናችሁ ብለህ ሸኘሃቸው። ያ ረሱላላህ፣ ታጋሽነትህ ያስደንቃል። አኽላቅህ ሰውን ብቻ ሳይሆን ግዑዛንንም ማንበርከክ ችሎ ነበር። ያን ወርቃማ የ63 ዓመት ታሪክ ትንሿን እንኳን እንዳልገለጽኳት አውቃለሁ። ብቻ ግን ሐቢቢ ናፍቆትህ ውስጥ ገብቶ አቃጥሎኛል። መቼም አሁን አንተን ማየት አልችልምና አላህ በጀነት እንደሚያገናኘን የሁል ጊዜ ዱዓዬ ነው። ኢንሻአላህ በጀነት እንገናኛለን። እስከዚያው ግን የኔ ውድ ያኔ ከ1441 ዓመት በፊት እኔ እንደናፈቅኩህ ያንተን ናፍቆት ውስጤ ረግቶ ይኖራል። ስላዳመጣችሁኝ አመሰግናለሁ።